መንግስት አካባቢው ሰላም ነው፣ ወደ ቤታችሁ ተመለሱ ካለ በኋላ እውነት መስሏቸው ወደ ቤታቸው የገቡ ሰዎች ላይ ጥቃት ፈጸመም። ትላንት ግንቦት 8 በመንግስት የጸጥታ ኃይሎች ታፍነው ተወስደዋል የተባሉት ብርጋዴር ጄኔራል ተፈራ ማሞ እስካሁን ያሉበት እንደማይታወቅ ተገለጸም። ማዕከላዊ ኦሮሚያን ጨምሮ በተለያዩ የኦሮሚያ ክልል አካባቢዎች ከኦሮሞ ነጻነት ሰራዊት ጋር ለመዋጋት የተሰማራው የመንግስት ታጣቂ ተስፋ ቆርጦ ወደ ነበረበት እየተመለሰ ነው ተባለም። ጫናዎችን በህዝብ ጽናት፣ በዲያስፖራው ተሳትፎና ዲፕሎማሲ ተቋቁመን የከፋ ችግር ሳይደርስ ቀጥለናል አሉ አቶ ደመቀ መኮንን። የኢትዮጵያ መንግስት በሀገሪቱ ውስጥ በተደረጉና በሚደረጉ ጦርነቶችና ግጭቶች ምክንያት ለተጎዱ አካባቢዎች ለመልሶ ግንባታ የሚውል 300 ሚሊዮን ዶላር ከዓለም ባንክ ሊበደር መሆኑ ተሰማም። ሰላም ጤና ይስጥልን ውድ የጃኖ ቅማንት ሚዲያ ቤተሰቦች፣ ዕለታዊ መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። አርዕስቶችን በማስቀደም ማስደመጥ ጀመርን። ወደ ዝርዝሩ እናልፋለን። መንግስት አካባቢው ሰላም ነው፣ ወደ ቤታችሁ ተመለሱ ካለ በኋላ እውነት መስሏቸው ወደ ቤታቸው የገቡ ሰዎች ላይ ጥቃት ፈጸመም። ድርጊቱ የተፈጸመው በጭልጋ ወረዳ ጮንጮ ቀበሌ ሲሆን ከሟቾች መካከልም አቶ ሞላ ጎዳድና ሌሎችም ንጹሐን ዜጎች እንዳሉበት ታውቋል። መንግስት በቅማንት ላይ በከፈተው ጦርነት ምክንያት ከሞት ለማምለጥ በሺዎች የሚቆጠሩ ሰዎች ወደ ጫካ ገብተዋል የሚሉት በቦታው የሚገኙ የመረጃ ምንጮቻችን፣ ከሰሞኑ መንግስት አካባቢው ሰላም ነው ግቡ ካለ በኋላ ሴራው ሳይገባቸው እውነት መስሏቸው ወደ ቤታቸው የገቡ ሰዎችን እያሰረና እየገደለ ነው ብለዋል። ከሰሞኑም በጭልጋ ወረዳ ጮንጮ ቀበሌ ውስጥ በአካባቢው ተፈጥሮ በነበረው መንግስታዊ ወረራ ተሳደው ጫካ የገቡ ሰዎችን ሰላም ነው ግቡ ካለ በኋላ የታድሶ ስልጠና ውሰዱ አሊያ ግን ወንጀለኞች ናችሁ በማለት መንግስት ሊይዛቸው ሞክሮ እነሱም እኛ ወንጀለኛ አይደለንም፣ የምንወስደው የታድሶ ስልጠናም የለም፣ ሀገር ሰላም ብለን ከቤታችን በተቀመጥንበት ጦርነት ተከፍቶብን ተሳደን በቆየን ለወደመው ንብረታችንና ለደረሰብን ጉዳት ካሳ ሲገባን ድጋሚ ጉዳት እንዲፈጸምብን አንፈቅድም ብለው ተመልሰው ወደ ጫካ የገቡ እንዳሉም ታውቋል። አቶ ሞላ ጎዳድ የተባለውን ግለሰብም ፋኖና የወረዳው ሚሊሻ በመቀናጀት ከቤቱ በተቀመጠበት በከበባ አስገብተው በግፍ እንደገደሉት ታውቋል። አቶ ሞላ ጎዳድን ለመግደል የመንግስት ታጣቂዎች በከፈቱት ተኩስም ሌሎች በአካባቢው የነበሩ ንጹሐን ዜጎች መገደላቸውን የመረጃ ምንጮቻችን አረጋግጠውልናል። የመረጃ ምንጮቻችን አክለውም በቅማንት ላይ በተከፈተው የዘር ጭፍጨፋ ምክንያት ከቤት ንብረታችሁ ተፈናቅላችሁና ከቀያችሁ ተሳዳችሁ በጫካ ለተደበቃችሁ ወገኖች መንግስት በምህረት ስም እያሰራጨ ያለው ማዘናጊያ እውነት መስሏችሁ ሳትሸወዱ ከሰሞኑ ድርጊት ትምህርት እንድትወስዱ ሲሉ አስጠንቅቀዋል። ትላንት ግንቦት 8 ቀን በመንግስት የጸጥታ ኃይሎች ታፍነው ተወስደዋል የተባሉት ብርጋዴር ጄኔራል ተፈራ ማሞ እስካሁን ያሉበት እንደማይታወቅ ተገለጸም። ብርጋዴር ጄኔራሉ ትላንት ከቀኑ 5 ሰዓት ጀምሮ አድራሻቸው እንደጠፋና ቢደውሉም የእጅ ስልካቸው እንደማይነሳ ለቢቢሲ የተናገሩት ባለቤታቸው ወይዘሮ መነን ኃይሌ ናቸው። ወይዘሮ መነን ኃይሌ አክለውም ባለቤታቸው የስኳር ሕመም እንዳለበትና ታፈነ ተብሎ መረጃ ከደረሳቸው በኋላ በተለያዩ ፖሊስ ጣቢያዎችና የደህንነት ተቋማት ተዟዙሮ ቢጠይቁም በጉዳዩ ዙሪያ መረጃ እንደሌላቸው ገልጸውልኛል ሲሉ ተናግረዋል። ለብርጋዴር ጄኔራል ተፈራ ማሞ መታፈን ከአማራ ክልል ልዩ ኃይል አዛዥነት ከተነሱ በኋላ ቁጭት በሚመስል መልኩ በየማህበራዊ ሚዲያው እየወጡ አማራ ክልል ላይ ለተፈጠረው ፖለቲካዊ ኪሳራ ተጠያቂው የኦሮሞ ብልጽግና ሳይሆን የአማራ ብልጽግና ለመጋለብ የተዘጋጀ ድርጅት በመሆኑ ነው፣ የአማራ ክልል ብልጽግና አመራሮች ትርፍ አንጀት ናቸው ወዘተረፈ እያሉ ሲያጣጥሉ የነበሩት ንግግራቸው ሳይሆን እንደማይቀር የበርካቶች ግምት ሆኗል። የብርጋዴር ጄኔራል ተፈራ ማሞንና የሌሎችንም ፋኖች እስራት በተመለከተ ገዢውን መንግስት ለማውገዝ ለቀጣይ እሁድ ግንቦት 14 2014 ዓ.ም በመላው የአማራ ክልል ከተሞች የተቃውሞ ሰልፍ ለማካሄድ መታቀዱንም አንዳንድ የውስጥ ምንጮች እየተናገሩ ነው። ይህ ሰልፍ በቀጣይ እሁድ የሚደረግ ከሆነ የአማራ ሕዝብ በይፋ ለመጀመሪያ ጊዜ አብይን የተቃወመበት ሊሆን እንደሚችል ይገመታል። አብይ ወደ ስልጣን ከመጣበት ማግስት ጀምሮ እስከ ትግራዩ ወረራ ድረስ ከሌሎች አካባቢዎች በተለየ መልኩ በአማራ ሕዝብ ሲደገፍና ሲዘመርለት መቆየቱ አይዘነጋም።
አሸሸ አሸሼ አብይ መጣልን ከመሸ፣ አሸሸ አሸሼ አብይ መጣልን ከመሸ።
ይህ በእንዲህ እንዳለ ከሰሞኑ የአማራ ክልል ጸጥታ ቢሮ ከትላንት ግንቦት 8 ቀን ጀምሮ ለተከታታይ 4 ቀናት በክልል ውስጥ የሚገኙ ያልተመዘገቡ የነፍስ ወከፍ የጦር መሳሪያዎችን ለመመዝገብ መመሪያ ማውጣቱን ተከትሎ በጎጃም አካባቢ የሚገኙ ፋኖዎች መሳሪያቸውን ወደ መተከል ዞን ጃዊ ወረዳ እያሸሹ መሆናቸው ታውቋል። ማዕከላዊ ኦሮሚያን ጨምሮ በተለያዩ የኦሮሚያ ክልል አካባቢዎች ከኦሮሞ ነጻነት ሰራዊት ጋር ለመዋጋት የተሰማራው የመንግስት ታጣቂ ተስፋ ቆርጦ ወደ ነበረበት እየተመለሰ ነው ተባለም። በምዕራብ ሸዋ፣ ሰሜን ሸዋና ሌሎችም ዞኖች የገጠር አካባቢዎች ከክልሉ የብልጽግና ታጣቂዎች ጋር በመቀናጀት ለውጊያ የተሰማራው የመንግስት ኃይል ከኦሮሞ ነጻነት ሰራዊት በተወሰደበት የመከላከልና የመልሶ ማጥቃት የአጸፋ እርምጃ ተንኮታኩቶና ተስፋ ቆርጦ ወደ ከተማ እየተመለሰ እንደሚገኝ የኦሮሞ ነጻነት ሰራዊት የማዕከላዊ እዝ ትላንት ለኦኤምኤን በሰጠው መረጃ አስታውቋል። ከአንድ ወር በፊት ኦፕሬሽኑ ከታወጀ ጀምሮ አያሌ የመንግስት ወታደሮችን እንደገደለ፣ እንዳቆሰለና እንደማረከ የኦሮሞ ነጻነት ሰራዊት ገልጿል። በአንጻሩ የመንግስት ታጣቂዎች የኦሮሞ ነጻነት ሰራዊትን ትደግፋላችሁ በሚል በሰላማዊ ዜጎች ላይ እርምጃ ሲወስዱ፣ ንብረት ሲያወድሙ፣ ሲዘርፉና ሲያስሩ እንደነበር ቢቢሲን ጨምሮ በርካታ ዓለም አቀፍ ሚዲያዎች ተጨባጭ ማስረጃዎችን እያቀረቡ ሲዘግቡ ቆይተዋል። አሁን ባለው ተጨባጭ ሁኔታ መንግስት በየከተሞች ህዝቡን በኃይል እያስወጣ ብልጽግናን ደግፉ፣ የኦሮሞ ነጻነት ሰራዊትን አውግዙ በሚል አጀንዳ ላይ ተጠምዶ እንቅስቃሴው በከተሞች ብቻ ተገድቦ እንዳለ በርካታ መረጃዎች እየወጡ ነው። መንግስት በበኩሉ አንድ ወር የጊዜ ገደብ አስቀምጠን በኦሮሞ ታጣቂዎች ላይ የከፈትነው ዘመቻ ሰራዊቱን እንዲበተን አድርገናል፣ በዚህም አመርቂ ውጤት አስመዝግበናል ሲል ከሰሞኑ ባወጣው መግለጫ አመላክቷል። ጫናዎችን በህዝብ ጽናት፣ በዲያስፖራው ተሳትፎና በዲፕሎማሲ ተቋቁመን የከፋ ችግር ሳይደርስ ቀጥለናል አሉ አቶ ደመቀ መኮንን። የውጭ ጉዳይ ሚኒስትሩና ምክትል ጠቅላይ ሚኒስትሩ አቶ ደመቀ መኮንን ይህን የተናገሩት የ2014 በጀት ዓመት የ9 ወራት እቅድ አፈጻጸም ሪፖርት ለህዝብ ተወካዮች ምክር ቤት ሪፖርት ባቀረቡበት ወቅት ነው። በማዕቀብና በእርስ በርስ ጦርነት እየታመሰችና ለዜጎቿ የእግር እሳት ሆና እየቀጠለች ያለችውን ሀገር በውጭ ምንዛሬ እጥረትና በግብዓት አቅርቦት እጥረት ከ400 በላይ ፋብሪካዎች ተቋማቸውን ዘግተውና ሰራተኞቻቸውን በትነው ከገበያ ስርዓቱ በወጡበት ወቅት በሰው ሰራሽ ረሃብ፣ ጦርነትና በተፈጥሮ ድርቅ ሚሊዮኖች ከቤት ንብረታቸው ተፈናቅለው እጃቸውን ለምጽዋት በዘረጉበት በዚህ ሰዓት በጋራ ጥቅምና እኩልነት ላይ የተመሰረተ ውጤታማ የኢኮኖሚ ዲፕሎማሲ በማካሄድ ብሔራዊ ጥቅማችን እንዲጠበቅና ሉዓላዊነታችን እንዲከበር አድርገናል ብለዋል አቶ ደመቀ። በተለያዩ የአረብ ሀገራት ትውልደ ኢትዮጵያውያንን ጨምሮ በርካታ ኢትዮጵያውያን ስደተኞች ለእስር ተዳርገው እየተሰቃዩ ባሉበት ሰዓት አቶ ደመቀ መኮንን ሁለንተናዊ የዲያስፖራ ተሳትፎን በማጠናከር በውጭ ሀገራት የሚኖሩ ኢትዮጵያውያንንና ትውልደ ኢትዮጵያውያንን መብት አስጠብቀናል ብለዋል። ከቀረጥ ነፃ በሆነ የገበያ ስርዓት ኢትዮጵያ ምርቷን ወደ ገበያ ስታቀርብበት የነበረውን የአገዋ ስምምነት ጨምሮ ሀገሪቱ ከመላው ዓለም በሚባል ደረጃ በተገለለችበትና መንግስታቸው ብልጽግና ጦርነቱን አቁሞ ወደ ድርድር ካልገባ ሌላ ተጨማሪ ማዕቀብ ይጣልባታል ተብሎ እየተጠበቀና በሀገሪቱ ያለው የፖለቲካ ቀውስም ተጠናክሮ እየቀጠለ ባለበት ሰዓት የውጭ ጉዳይ ሚኒስትሩና ምክትል ጠቅላይ ሚኒስትሩ አቶ ደመቀ መኮንን ባለፉት 9 ወራት በመንግስትና በሁለንተናዊ የዲያስፖራው ጥረት በውጭ ዲፕሎማሲው ዘርፍ የከፋ ችግር ሳይደርስና መስመራችንን ሳንለቅ ቀጥለናል ሲሉ ተናግረዋል። የሚመሩት የውጭ ጉዳይ መስሪያ ቤት መንግስት ቅድሚያ የሚሰጣቸውን የፖለቲካ፣ የኢኮኖሚ፣ የገጽታ ግንባታ፣ የዜጋ ተኮር ዲፕሎማሲና የዲያስፖራ ልማትና ተሳትፎ ላይ የሚያተኩር የፍኖተ ዲፕሎማሲ የውጭ ግንኙነት ትራንስፎርሜሽን እቅድ የሚል አጀንዳ መቅረጹንም አቶ ደመቀ አስታውቀዋል። አቶ ደመቀ አክለውም ከኤርትራ ጋር የጋራ ጥቅማችንን መሰረት በማድረግ በትብብር እየሰራን ነው ሲሉ ተደምጠዋል። የድንበር አካባቢ ንግድና የሰዎችን እንቅስቃሴ የሚያሳልጡ የመሰረተ ልማት ግንባታዎች፣ የወደብ አጠቃቀም፣ የንግድ ልውውጥ፣ የጉምሩክና የኢሚግሬሽን የጋራ ተጠቃሚነትን የሚያስጠብቁ የትብብር ማዕቀፎችን ለማበጀት ትኩረት ሰጥተን እየሰራን ነው ያሉት አቶ ደመቀ ህወሓትን ለማጥፋት በሚል ከኢሳያስ አፈወርቂ ሰራዊት ጋር በመተባበር ትግራይን ስለወረሩት ጉዳይ ግን ፍንጭ የሚሰጥ ሀሳብ እንኳ አላነሱም። በምክትል ፕሬዚዳንትነት የሚመሩት ፓርቲያቸው ብልጽግና ጠርቶት በመላው ኢትዮጵያ በነጻነት እየተንቀሳቀሰ ስላለውና ከሰሞኑ ደግሞ እንደ አዲስ ከአማራ ክልል የተለያዩ አካባቢዎች ጭምር የተለያዩ ንብረቶችን ወደ አስመራ እያሸሸ ስላለው የኢሳያስ ሰራዊት ጋር ያላቸውን ወታደራዊ ትስስር ሳይጠቅሱ ያለፉት አቶ ደመቀ ባለፈው ሳምንት አብይ አህመድ የአዲስ አበባን የብልጽግና አመራሮችና የተመረጡ ጋዜጠኞችን ሰብስበው ለቀይ ባህር ተዘጋጁ ስላሉት የወደብ አጠቃቀም ጉዳይ ከኤርትራ ጋር በትኩረት እየሰራን ነው ሲሉ ተደምጠዋል። አቶ ደመቀ ይህን ይበሉ እንጂ የኢሳያስና የብልጽግና ጋብቻ ወደ መጨረሻው ፍቺ ተቃርቦ ኢሳያስ አንድ ደረጃ ወርደው ከብልጽግና ካፈነገጡ ወይም ከተባረሩ የአማራ ብልጽግና ሰዎች ጋር አዲስ ጋብቻ የመሰረቱ ይመስላል። የኢትዮጵያ መንግስት በሀገሪቱ ውስጥ በተደረጉና በሚደረጉ ጦርነቶችና ግጭቶች ምክንያት ለተጎዱ አካባቢዎች ለመልሶ ግንባታ የሚውል 300 ሚሊዮን ዶላር ከዓለም ባንክ ሊበደር መሆኑ ተሰማም። የብድር ስምምነቱን የተፈራረሙት የሁለቱ ተቋማት ባለስልጣናት መሆናቸውን የኢትዮጵያ የገንዘብ ሚኒስቴር ያወጣውን መግለጫ ጠቅሶ ሮይተርስ መዘገቡን ዶቼ ቬለ አስነብቧል። የኢትዮጵያ መንግስት ከዓለም ባንክ የሚገኘውን የ300 ሚሊዮን ዶላር የገንዘብ ብድር በጦርነትና ግጭት ምክንያት በአፋር፣ በትግራይ፣ በአማራ፣ በኦሮሚያና በቤንሻንጉል ጉምዝ ክልሎች ለፈረሱ ትምህርት ቤቶችና ጤና ተቋማት እንዲሁም ጾታዊ ጥቃት ለተፈጸመባቸው ሴቶችና ህጻናት ለመልሶ ግንባታ ይውላል ብሏል። መንግስት በህዝቡ ዘንድ የሚነሱ የፍትህና የልማት ጥያቄዎችን አስቀድሞ ከመመለስና የነበሩ የጤና፣ የትምህርትና ሌሎችንም የልማት ተቋማት ከማጎልበት ይልቅ ስልጣኑን ለማስቀጠል ሲል በቀሰቀሰው የእርስ በርስ ጦርነት ሀገሪቱን የህልውና አደጋ ውስጥ ከከተታት በኋላ አሁንም የውስጥ ችግሮችን ከመፍታት ተቆጥቦ ሀገሪቱን መጪው ትውልድ ከፍሎ የማይጨርሰው ተጨማሪ ዕዳ ውስጥ እየከተታት ነው የሚሉ ወገኖች እየተበራከቱ መጥተዋል። መንግስት ከዚህ በፊት ህዝቡ በሰላማዊ መንገድ ጥያቄዎችን ሲያነሳ በወቅቱ አጥጋቢ ምላሽ ከመስጠትና በአግባቡ ከማስተናገድ ይልቅ የጥያቄውን ባለቤቶች በለውጥ አደናቃፊነት በመፈረጅ በማሰርና በመግደል በፈጠረው ጦርነት ምክንያት አሁንም የወደሙ ንብረቶችን መልሶ ለመተካት በሚል የሚደረገው ጥረት ሀገሪቱን ተጨማሪ የኢኮኖሚ ኪሳራ ውስጥ ከማስገባት ውጪ ለውጥ የለውም የሚሉት እነዚህ አስተያየት ሰጪዎች ሀገሪቱ ውስጥ መንግስት እያደረገው ያለው ወታደራዊ እንቅስቃሴ ህዝቡን ከፍትህ፣ ከልማትና ከተለያዩ የመብት ጥያቄዎች ወደ ባሰ የህልውና ጥያቄ አሸጋገረው እንጂ መፍትሄ እኮ አልተገኘም ሲሉ ይከራከራሉ። ውድ አድማጮቻችን፣ ለዛሬ የነበሩ መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ ይሁንላችሁ።